ረዱ።
ጀሩቄ እንዴት ነው?
አለው፣ ደህና ነኝ። አለሻ?
አለን አለን።
አሁን እሺ፣ ቀጥታ ፕሮግራማችን ነው የምንጀምረው። እንዴት ናችሁ ልጆች? ደህና ናችሁ ወይ? ሰላም ናችሁ? እንዴት ናችሁ? ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ ልጆች። ይኸውላችሁ እኔ አባባ ተስፋዬ እባላለሁ። አባባ ተስፋዬ ደግሞ ተረት ያቀርቡላችኋል። የትልቅ ሰው ተረት ደግሞ ይጣፍጣል። ተረት ደግሞ እዚህ ጭንቅላት ውስጥ ባለ ቋት አማካኝነት ይቀመጣል። መጋዘን አለ እዛ ውስጥ። ቁጭ ቁጭ፣ አንተ እያየሁ ነው። ቁጭ በል፣ ቁጭ በል፣ አዎ፣ ቁጭ በል፣ ቁጭ፣ አዎ። እና ተረት ይነገራችኋል እያለ ነው የሚጀምረው። እና አባባ ተስፋዬ በዚህ አይነት መንገድ ስናያቸው ነበረ። የዘጠና ማስታወሻ እስካሁን ድረስ ከጭንቅላታችን የማይጠፉ፣ ለእሳቸው ክብር ስል ዛሬ እኔ የእሳቸውን ፕሮግራም እንደ ምሳሌ አድርጌ ቆሜ ነው የጀመርኩት። ከመቀመጫዬ ብድግ ብዬ ገጸ ባህሪያቸውን ተረቶቻቸው፣ ምክሮቻቸው እውነትም በሰዓቱ እያንዳንዳችን በቴሌቪዥን መስኮት ስናያቸው ብድግ ብለን ነበረ። ልክ እንደዚህ ሰላምታ የምናቀርብላቸው፣ እጃችንን እንደሳቸው እያውለበለብን፣ ከዛ በኋላ ቁጭ በሉ ልጆች ሲሉ ልክ እንደ ትምህርት ቤት እናመሰግናለን ያልን ማለት ነው። እና ፕሮግራማችን በአባባ ተስፋዬ ንግግር ጀምሯል። ረዱ ደግሞ የምትለን ይኖራል።
ሰላም ሰላም፣ እንዴት አመሻችሁ? እኛ ዘጠናዎቹ ነን። እሁድ ጠዋት አባባ ተስፋዬን ለማየት የጓጓን፣ ቼሪን እያየን ያደግን፣ ቆርኪ ደርድረን ሰዶ የተጫወትን፣ ሴንተር ተጫውተን የተዛዘልን፣ በብይ ሳይ ባንከረ እያልን ያፋፈርን፣ በሾላ ወተት ላስቲክ ኳሳችንን ሰርተን የተራገጥን፣ በፋዙካ ካልሲ ኳስ ሰርተን ቴዘር የጠለዝን፣ ሴቶቹ በጠጠር ቅልልቦሽ፣ ወንዶቹ በኳስ ቃጤ ቃጤ፣ በልብስ ማስጫ ገመድ ሱዚ፣ ፖሊሽነር እንዲሁም ፎርቲን የተጫወትን፣ የልጆች ዓለም፣ ሙሽራዋ አይጥ፣ ቀበቷ ድመት፣ አሊባባና አርባዎቹ ሌቦችን ያነበብን እኛ ዘጠናዎቹ ነን። የአይኔ ሶስት ወፎችን በቲቪ የተከታተልን፣ የቀን ቅኝት ከመጽሐፍት ዓለም በሬዲዮ በፍቅር የኮመኮምን፣ ወደ ትምህርት ቤት ስንሄድ የኢኮኖሚ ዋንታ ቡና ቡና እያልን የዘመርን፣ በሶኒና በማዮታ ኮንትሮል ሱፐር ማሪዮን የተጫወትን፣ ቅዳሜ ማታ ታላቅ ፊልምን በጉጉት ጀምረን አንዳንዴም በመሀል እየተኛን ያየን፣ እሁድ 8 ሰዓት 120ን የተመለከትን እኛ ዘጠናዎቹ ነን። በ deck VHS ፊልም እያጠነጠንን የሾፍን፣ በዲሽ ፋንታ አንቴና ለማሽከርከር ጣራ ላይ የወጣን፣ በሄርሜላ ገብረ ኪዳንና በሀያት ማሙድ ቁንጅና የተዳመምን፣ የቃቃ ባልና ሚስት የነበረን፣ ወንዶች ባጆ ቁርጥ የተቆረጥን፣ ሴቶች አምፖሎ የተሰራን፣ ባለ 16 ሉክ ደብተር የተማርን፣ ቢፋ ቢክ ዶላር እስክሪብቶ የተማርን፣ በቆርኪ ልጣጭ ቀበቶ የሰራን፣ በህንድ አክተሮች ፖስተር ደስቶ ፊንገር የተጫወትን እኛ ዘጠናዎቹ ነን። ዱከም፣ ሂፕሆፕ፣ ሳሬም ብስኩት፣ አቦለድ ብስኩቶችን ያጣጣምን፣ እፉዬ ገላ ያሳደድን፣ አንበጣና ቡና ጥጣ እያልን የያዝን፣ ሰኔ 30 ለመደባደብ ቀጠሮ የያዝን እኛ የዘጠናዎቹ ነን። ናና ከረሜላ በ10 ሳንቲም አምስት የገዛን፣ ጠጠር ከረሜላም በሎሚ የመጠጥን፣ የስንዝሮ አድናቂዎች፣ ባላምባሳ ጫማዎቹ፣ Jack and the Fat Man ን፣ ሚስተር ቦንስን፣ Father Doling፣ The God Must Be Crazy ን፣ Home Alone፣ ታይታኒክን ደጋግመን ያየን የመጀመሪያው የስፓይደርማን ወዳጆች እኛ ዘጠናዎቹ ነን። የቫንዳም፣ የሽዋዚንገር፣ ስቴቨን ሴጋል፣ ጄት ሊ፣ ጄኪ ቻን፣ ሻሩክ ከባድ አድናቂዎች፣ መኳንንት ባቅላባ፣ በላይ ተክሉ ኬካችንን የጨረገድን፣ በቴዲ አፍሮ፣ በቲጂና አበባ፣ በጥበቡ፣ በታምራት ደስታ፣ በሃይሚ ከነ አይኖቹ አስደማሚነት፣ በጂጂ ውብ የፀጉር style ተጨምሮ ጎሲና አሌክስ፣ ዘሪቱ ከበደ፣ ይርዳው ጤናው፣ ኃይልዬ ላፉንቴኖች ሙዚቃ የቀወጥን፣ ገራሚ memory ያለን፣ በአንድ ስርዓት ውስጥ ሶስት መሪዎችን ያየን፣ ነፍስ ካወቅን በአባባ ተስፋዬ ተረቶች ታንጸን ያደግን ምርጡ ትውልድ የትውልድ ፈርጦች እኛ ዘጠናዎቹ ነን። እንግዲህ ይህ 90s ምርጥ ትውልድ ነው። ዛሬ በመላው ዓለም ተበትኖ በዚህ group በመሰባሰብ ያለፈ ትውስታውን እያሰበ በስሜት ፈረስ ወደኋላ መለስ ብሎ ጓደኛውን፣ ሰፈሩን እንዲሁም ትምህርት ቤቱን እንዲቃኝ ስላደረጋችሁ ምስጋና ይድረሳችሁ እያልን ፕሮግራማችንን እንጀምራለን። ስለ ድምፄ በጣም ይቅርታ እንግዲህ።
እሺ፣ እናመሰግናለን በድጋሚ። ይህ ፕሮግራም ቀጥታ እየተላለፈ የሚገኘው በእንጦጦ ሚዲያ እና በአዲስ ማንነት አማካኝነት ዘውትር እሮብ ከምሽቱ 4 ሰዓት እስከ 6 ሰዓት ላይ የትም ሳትሄዱ ውል ውል ሳትሉ ቀጠሯችሁን እዚህ ካረጋችሁ ሁልጊዜ በመዝናኛ ፕሮግራማችን ለየት ያሉ ክስተቶችን እያመጣን እናንተ ስናስጎመጉም እናመሻለን። አንዳንድ ያልተዳሰሱ ነገሮችን ለመዳሰስ ሞክራል፣ ግን ረዱ ምንም አላስቀረችም፣ ምንም ነገር ቢሆንም ግን አንዳንድ ከፊልሙም ከሙዚቃውም አንዳንድ ነገሮች አሉ። ለምሳሌ ትክክል በ50 ሳንቲም ፊልም ያየን ሰዎች አለ። ማቆያ ዘፈን የተከፈተልን፣ ማቆያ አስቂኝ የሚያስቁ ፊልሞች የተከፈቱልን፣ ጎረምሳ ጎረምሳ የሚለው ላባችን የሽቶ ያህል የሸተተን ናፍቆቱ ያሳበደን፣ የማንቸስተር እና የአርሰናል ግብግብ በወንበር ያጣላን፣ ጎል ሲገባ ወያላ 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 ዝም የተባባል ነው ልክ በየተራ። ወደ ህንዶቹ ጋር ደግሞ ስንሄድ የሻሮክን ኩች ኩች ሆታ ሄ፣ የሰልማንን ድምፅ፣ የፀጉሩን አቆራረጥ፣ የሮቲክን ቁንጅና ሚቱ ይነገራቸው። ስለዚህ ዛሬ በጣም ደስ የሚል ምሽት ነው እያሳለፍን የምንገኘው። ወደ ሀገራችን ጋዜጠኞች ደግሞ ስንመጣ ያጎርናና ድምፁ የኢራቅን ኦሳማ ቢንላደን የተደበቀበትን በዜና ሲያቀርብልን ትዝታው ባግዳድ እያለ ኦሳማ ቢንላደን ከባግዳድ ተራራዎች ፈልቅቆ ማውጣት ማለት ከአንድ ጭድ ውስጥ መርፌ ፈልጎ እንደ ማውጣት ነው። ይህ ኦሳማ ቢንላደን አሜሪካንን አንቀጥቅጦ በኢራቅ ተራራማ ቦታዎች ካቡል ላይ መሽጎ ይገኛል። አሜሪካ ተመላልሳ እሱን በሚሳኤል በቦምብ ብታጋየውም ኦሳማ ቢንላደን ግን የውሃ ሽታ ሆኖ ከጉሬ ውስጥ ሆኖ አሜሪካ ላይ ይስቃል፣ ይሳለቃል እያለ ነበረ ጋዜጠኛው። አስታውሱት፣ ጻፉት። አንዳንዶቹ እናንተ እንድታስታውሱ። ከዛ በኋላ ደግሞ ስንመጣ ነፍሱ ይማረውና ደምሴ ዳምጤ የስፖርት ጋዜጠኛችን የዘጠና ትዝታችን ስለ እግር ኳስ ሲያወራ ዛሬ ላይ ካሉት ጋር ስናወዳድር እኛ የአፍሪካ ዋንጫን የዓለም ዋንጫን ባንሳተፍም ልክ የዓለም ዋንጫው ላይ የአፍሪካ ዋንጫው ላይ ያለን ያህል እስኪሰማን ድረስ ስፖርትን በጭንቅላት ኳስ ስትገለባበጥ ያየን ትውልዶች ነው ዘጠናዎች። እናመሰግናለን ሀረግዬ። አብወለድን ነው profile ያደረገችው። ሽልማት ቢኖር የመጀመሪያው ተሸላሚ የዘጠናዎቹ ትዝታ ሀረግዬ ነች። እሺ፣ እስኪ ሌላ ነገር ደግሞ ጠቁሚኝ።
የሩቅዬ እኔ አሁን በጣም ከ 90s የማልረሳው ምንድነው፣ ትምህርት ቤት ላይ በጣም ሁላችንም አይምሮ ተቀርጻ የቀረች ግጥም አለች። አላስታውስም፣ አምስተኛ ክፍል ወይ ስድስተኛ ክፍል እና የከበደ ሚካኤል ግጥም ናት። ጽጌሬዳና ዳመና የምትል ናት እና አብዛኛው ሰው ሸምድዶታል ብዬ ነው የማስበው እኔ እንደውም ማለት ነው። እንደዚህ ይላል። ሙሉ ማለት ከመጀመሪያው ጠፋብኝና
የቻልሽው
የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ የቅጠሏ ወዙ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ደመና። ድርቀት በጣም ጎድቶኝ ይሄን ስንገላታ እባክህ ጣልልኝ የዝናብ ጠብታ፣ ቶሎ ካላራስከኝ ጉልበቴ እንዲጸና ምንም ተስፋ የለኝ መሞቴ ነውና። አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳርፍ ባንቺ ላይ አዘንብልሻለሁ ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ። ጉዳዩን ጨርሶ ቆይቶ ሲመጣ ያቺ ጽጌሬዳ ስራዋ ሳያጣ እንደዛ አስተዛዝና ቃሏን ያዋየችው የፀሐዩ ንዳድ አድርቋት ቆየችው። እስቲ ጎርፍ ድረስ የወንዝ ውሃ ሙላት፣ ወዲያው እንደመጣ ዝናቡን ጣለላት። ግን ደርቃለችና አልቻለም ሊያድናት። ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቃየ ብዙ ጊዜ ኖሮ ከሞተ በኋላ የሚረዳው አጥቶ ከሞተ በኋላ ዘመድ ወዳጆቹ እንባ እያለቀሱ ተስካር ቢያወጡለት 40 ቢደግሱ ይህ ሁሉ ከንቱ ነው አይጠቅመውም ለሱ። እውነት ከወደደው ሲቸገር ሲጎዳ በሕይወት ሳለ ሰው ወዳጁን ይርዳ ይላል። እንግዲህ መቆራረጥ አለው ግን እንዲህ ያስታወስኩትን ነው።
አዎ፣ በጣም ደስ የሚል ትዝታ ነው። እንግዲህ በዛ ዘመን ከነበሩ ውስጥ ነው። ተመልሰን በጣም ብዙ ነገር የምናስብ ከሆነ እጅግ በጣም ደስ የሚሉ የማይረሱ ጊዜያቶች አሉ። የሰኔ 30ው ድብድብ እንዳለው ጥርሳችን የወለቀ ተቀጣጥረን ደግሞ ፈርተን ሸውደን ወደ ቤት እየሄድን፣ በተለይ ደግሞ ትዝ ይላችሁ ከሆነ ክፍል ውስጥ የነበረው መዝሙር 10 አረንጓዴ ጠርሙሶች በግርግዳ ላይ ድንገት አንዱ ወድቆ ቢሰበር 9 ይቀራል። ይሄ ነበር። ከዛ በኋላ ደግሞ ህፃኑ ማሙዬ ህፃኑ ማሙዬ በደህና ሰንብተኝ እገዛልሃለሁ ስመለስ ብስኩት ብስኩት አደባባይ ሁለት ዛፎች አሉ አትደገፋቸው ልብ ይሰውራሉ። ልክ እንደዚህ ማለት ነው። እና እዚህም ቦቃ
እኔ ግን በዛን ጊዜ የሚገርምህ በጣም የማዝንለት ታሪክ የማን ታሪክ እንደነበር ታውቃለህ? አምሳለ የምትባለው ሴት፣ ኧረ አምሳለ፣ ኧረ አምሳለ፣ ኧረ ሆይ እምባዬ ነበር የሚመጣው።
እሺ
ኧረ እንዴት ነሽ፣ ኧረ እንዴት ነሽ፣ አለው በመከራ እምባዬን ሳዘር ለምን ታዘሪያለሽ አገዳ እየበላሽ አይነት እያለ የሚቀጥል እና የእውነት ነው የአምሳለ ታሪክ የእውነት ነው የሚመስለኝ የነበረው ማለት ነው።
ሌላው ደግሞ ምን ነበረ? ከመዝሙሮቻችንም የዜግነት ያው የዜግነት በዚህ ትውልድ ላይ ብትጠይቁት የዜግነቱን ሙሉን ማይችል እንዳለ ነው የምነግራችሁ። በዛ ጊዜ ላይ ግን የዜግነት ክብር በስነ ስርዓት ከፍ ብለን ድምፃችንን ጮክ አድርገን የምንዘምር የዘመኑ ምርጥ ወጣቶች የነበርን፣ የቤት ስራ ካልሰራን በዛች ጎማ በነ teacher ጎማ እጃችን የሚላጥ፣ ሽንት ቤት የምናጥብ፣ ያረፈድን እንደሆን ያንን የትምህርት ቤቱን ሙሉ ሽንት ቤት የምናጥብ፣ wow ቅዳሜ makeup class አለብን እያለን ያለብን እየሄድን አንዳንዶች ብልጦች ደግሞ እየሸወድን የትምህርት ቤት የዘጠናዎቹ።
ልክ ልክ ነው፣ ልክ ነው።
ከመዝሙሩ ደግሞ ሌላው በጣም ያሳዝን የነበረው እዚህም ቦቃ እዛም ቦቃ ብቸኛ ጠፍቶ በፍለጋ መሸበትና ሰው ቤት ገባ ልጅቷን አያት ተከናንባ እያለ የሚቀጥለው መዝሙር እያንዳንዳችን በጭንቅላት ውስጥ ስለነው ልጅቷ ምን እንደለበሰች ስትሄድ ውሃ እንዳቋረጣት ከእሱ ጋር እያይዘን ስናዳምጥ የነበረው የማንን ነው?
በጣም።
የዝና ኧረ አንቺ የዝና የዝና ሆድዬ የዝና የዝና ተያታንገላችኝ የዝና ተማሪ ነኝና። Wow
Wow። እኔ ግን አዲስዬ ይህንን ፕሮግራማችንን አሳታፊ እናድርገውና አንዳንድ ጥያቄዎችን መጠየቅ እፈልጋለሁ ለቤተሰቦቻችን
ታረጊ።
እስቲ ከመጀመሪያች በፊት ይህን ፕሮግራም አንዴ ከፌስቡክ ጋር connect አድርገው አንድ ደቂቃ እስቲ።
ማለት ነው።
እሺ።
አንድ ደቂቃ ፌስቡክ።
የዝናን ቀጥለው የሩቅ እስከዛ።
ከዛ በኋላ ምን ነበር? እኔ ብዙም አልችልም ሙዚቃ ላይ እስከዚህ ነኝ፣ ግን ትዝታው አለ ውስጤ እና ምን ገና በልጅነት ምንድነው? ታማኝ ድማም ታማኝ ድማም ገና በልጅነት አንቺ ወድጄሽ በድህነት ጎኔ አንጀቴን በላሽ፣ በድህነት ጎኔ አንጀቴን በላሽ የዝና
ከማይድማ ወይ ባድራ በልጅነት ፍትህ ብቻ እንደዛ ነው።
አዎ፣ በጣም ረፍደን ስንመጣ የትምህርት ቤት ቆሻሻ ሰብስበን አቃጥለን ወደ class ይገባል።
አዎ በነገር ሁሉም ትምህርት በጣም የሚገርመው የ 90s memory እኮ
አቤት። አይጠፋም።
እሱ ነው የሚያመሳስለን ነገር አለ ማለት ነው። አብዛኛውን አንድ ሰፈር ነው ያደገ የሚመስለው፣ ሟርን ምናምን ነው የሚመስለው ያለው ነገር በጣም ደስ ይል ነበር።
በጣም ስትንስ ስለ ኮካ፣ ስለ ሚሪንዳ፣ ስለ ፔፕሲ ደግሞ ስታስታውሱ ፋዙካ ምናምን ነገር እጃችንን አንጠልጥሎ ካፌ ሲወስደን ሚሪንዳ ሲጋብዘን ምሪንዳዋን ጠርሙሳዋን አፋችን ላይ እያደረስን ሳቅ ነበረ የሚጎትተን። የሚያስታውሳለን። በስንት እንደሆነ ግን እኛ አናውቅም። ግን ስንመረምር በዛን ሰዓት እኛ ማለት እኮ በብር ከስሙኒ ሚሪንዳ የጠጣን፣ በብር ሚሪንዳ የጠጣን። ሌላው ባለሱቅ good morning አለ የምትለዋ ትዝ ትላችኋለች። Good morning ሻቲ።
ከዛ Good morning ትባል 10 ስቀበል ይላል ባለሱቁ ደግሞ።
Good morning 10 ስቀበል yeah wow ትዝታ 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 10። እሺ እንግዲህ ስቱዲዮ
እና እንትን ምንድን ነው ጠዋት ተመርቶ ከሰዓት መርካቶ የሚባለውስ ምን ነበረ?
አዎ፣ አቦለድ ነው፣ አቦለድ ነው፣ ላቭሊ፣ አዎ ላቭሊ ላቭሊ፣ አዎ።
ላቭሊ ብስኩት። ላቭሊ ብስኩት።
አቦለድ እንኳን የአረብ ሀገር ምርት ነው። እሺ አቦለድ ነው እንዴ ጠዋት ተመርቶ ከሰዓት መርካቶ? ያው አሳምረውት ካልሆነ በስተቀር አቦለድ ግን እዚህ ሀገር እንዳለ ነው የማውቀው እና ላቭሊ ይሆናል።
ላቭሊ ላቭሊ።
አዎ ላቭሊ ብስኩት አቦለድ ከውጭ ነው። በ1 ብር እስከ 10 ዳቦ ይገዛል። ትክክል። በ1 ብር 10 ዳቦ የገዛን፣ እንቁላል የብር 4 ተሸምተን የበላን፣ ሸንኮራ የ10 ሳንቲ፣ ቆሎ ደግሞ ጥርሳችን እስኪደክመው ድረስ በ10 ሳንቲ።
በአንድ
ትዝ ይላችሁ ከሆነ ቆሎ ውስጥ የገብስ ቆሎ ውስጥ ነጭ ሱፍ አለበት፣ ለውዝ አለበት። በመስፈሪያ የተሰጠን ከገዛ ነው በላይ ምርቃቱን አብዝተን የወሰድን። መርቂ የ10 10 ፍሬ መርቂ ትንሽ ነው፣ መርቂ ትንሽ ነው፣ መርቂ ትንሽ ነው። አቤት ትዝታ! አራት ዳቦ በ1 ብር።
እኔ
ትክክል። እንግዲህ ይሄ እስካሁን ድረስ ያሉት ይሄ ከልጅነት ትምህርት ቤት time ጋር ተያይዞ ነው እና አሁን ይሄ እንዳለ ሆኖ የፕሮግራሙ መሪ አዲካይ ወደ መስመር ሲመጣ ደግሞ በዚህ ዙሪያ ላይ በእነዚህ አይነት stage ላይ የነበረውን ትዝታ እናንተ ደግሞ ታካፍሉናላችሁ እየገባችሁ guest ላይ። ከዛ በኋላ ደግሞ ያሉትን ደግሞ እንጀራ ከጎረቤት፣ ትክክል፣ እንጀራ ከጎረቤት ደረቅ እንጀራ አለ የሚለው ላይ ሂደን እኛ እኮ ተንኮለኛ ትውልዶች ደረቅ የሆነ ነገር ብለን የጻፍን ትውልዶች እኮ ነን። ትዝ ይላችኋል። የሚከራይ ቤት አለ የሚለውን ነው እንጂ የሚከራይ ቤት የሚለው ላይ ከላይ S አድርገናል። የሚከራይ ሴት አለ ብለን እኛ ወይኔ።
ብዙ እንዳልወስዳቸው ብዬ ነበር። አንተ እኔን ከፋፋኝ። እሺ እኔ ልቀጥል። እኛ 90ዎቹ በ1980ዎቹ ተወልደን በ90ዎቹ ብዙ ትንግርት የሚመስሉ ዓመታትን ያሳለፍን ብርቱዎች ነን። ኑሮን ከዩሴን ቦልት ሲፈጥን የታዘብን፣ በግና ዶሮ ተረት ሲሆኑ የተመለከትን፣ መንጃ ፍቃድ አፍንጮ በርና ስታዲየም በቤቢ ፊያት ያወጣን፣ ፍራሽ ሲታደስ አብረን ፀሐይ ላይ የተሰጣን፣ የጎረቤት ሽሮ ስልስ የዘገንን፣ ለቆርቆሮ ያለው የዜኒት ቅባት ጠርሙስ በ25 ሳንቲም የሸጥን፣ ቀበና፣ አባ ንጉሴ፣ ስድስት ክንድ፣ አባ ሳሙኤል፣ ጎርጅ የመሳሰሉት ወንዝ ወርደን የዋኘን፣ ከዋኘን በኋላ የ10 ሳንቲም ቫዝሊን የተቀባን፣ ህንድ ፊልምና action ፊልም ከ connection ጋር በ50 ሳንቲም ቪዲዮ ቤት ገብተን ያየን፣ የኮባ ጥይት ሰርተን ተኩስ የተጫወትን፣ ፊት በር ድረስ በእግር ሄደን ሞጋ ጫማ በ3 ብር አሰርተን የተጫማን፣ ኳስ ስንጫወት ጫማችንን ጎል አድርገን በባዶ እግር የተጫወትን፣ ክረምት ላይ ህዳሴ ግድብን በጭቃ ሰፈራችን የሰራን ምርጥ ትውልዶች ነን። ከ97 ግርግር የተረፍን፣ ታንክን ጦር ሜዳ ሳይሆን ሰፈራችን ያየን፣ ከፌዴራል አቅም በላይ ሆነን በአጋዚ የተከበብን፣ ታሪክ የማይረሳን ቢረሳን እንኳን መንግስት የማይረሳን ዘጠናዎቹ ብቻ ነን ይላል።
እውነት እኮ ነው። ዘጠናዎችን ለየት የሚያደርገን 7 ቁጥር አብራናለች እና የዘጠናዎቹ የ97 ጊዜ ያሳመፅን አመፅን ለመጀመሪያ ጊዜ በኢትዮጵያ በዘመናዊ መልክ ያመጣን አንድ ድንጋይ ሳናነሳ ጩኸን ትምህርት ቤት ውስጥ በመበጥበጥ መንግስትን የተፋለምን እንደ ዛሬው ዘር ከዘር ተከፋፍለን ሳይሆን በፍቅር ለውጥ ብለን የተሟገትን ምርጥ ትውልዶች ዘጠናዎቹ። እኛም ያክል እርግጠኛ ነኝ ወደፊትም አይፈጠርም ወደኋላም የለም እና በጣም ደስ ይላል። እሺ አዲካ አለክ?
አለው፣ እየሰማኋችሁ ነው።
Okay እሺ፣ አሁን እንግዲህ ፕሮግራማችን ከተጀመረ ግማሽ ሰዓት ደርሷል። የለምም ሊኖርም አይችልም። ግማሽ ሰዓት ላይ ተገኝተናል። ሩቡን ወስደናል ማለት ነው። 25%ቱን ወስደናል። እንግዲህ አሁን በዚህኛው አሁን ባወራነው stage ላይ ያላችሁ ገጠመኝ ካላችሁ፣ ምክንያቱም በኋላ ላይ ደግሞ ለአቅመ ሔዋን እና ለአቅመ አዳም ደርሳችሁ ኪሳችሁን እጃችሁ እስከታችሁ እግራችሁን እንደዚህ እያረጋችሁ አንቺ ምናምን ስሚ ምናምን ነገር ያልን የተባባልን ደግሞ በቀጣዩ ላይ እንገባበታለን። አሁን በዚህኛው stage ብቻ እየገባን አስተያየት እና ገጠመኝ ያለው ሰው እናቀርባለን። እነዚህን ካዳመጥንና በሌሎች ገጠመኞች ዘና ካልን በኋላ ደግሞ እንዳልካችሁ አፍላ እድሜ ላይ ደርሰን የተንገበገብን ያንገበገብን ደግሞ እንቀጥላለን። ስለዚህ አዲካይ በዚህ ላይ እስካሁን ባለው ነገር ላይ ከአንተ መጀመር እንችላለን። እስኪ የሆነ ነገር አካፍለን።
ያው አይ በጣም አመሰግናለሁ። እንግዲህ በመጀመሪያ በጣም ነው የማመሰግነው፣ ደስ ብሎኛል። ቆንጆ ፕሮግራም ይዛችሁ ቀረባችሁት፣ ወደኋላ እንድንመለስ አድርጋችሁናል። እኔ በጣም 90s በጣም ይገርመኛል እና እኛ ቤት ቲቪ አልነበረም እና ቲቪ ለማየት ቢያንስ ወደ 1 ኪሎ ሜትር ምናምን ሄጄ ነበር የማየው የእናቴ ጓደኛ ቤት። እና ቅድም እንደነገርኳችሁ ቴሌቪዥኑ በቃ black and white ነው፣ ባለ ጣውላው ነው። ይጠፈጠፋል፣ በቃ ይጠፈጠፋል፣ ነው ይጠፈጠፋል፣ ብዥ ብዥ ይላል፣ ድምፁ ይጠፋል፣ ምስሉ ይጠፋል። ከዛም በኋላ አስታውሳለሁ አባባ ተስፋዬ፣ እኔ ቅዳሜ ነው የማስታውሰው፣ እና ሲመጡ አንድ ነገር ይሉ ነበር እና ነፍሳቸውን ይማረው ድጋሚ፣ አንተ በዛ ጋር ያለው በዛ በዛ አትረብሽ፣ አትጋፉ፣ አትጋፉ፣ በዛ ሁሉም ብያለሁ፣ ተቀመጥ። አዎ ስነ ስርዓት፣ እሺ ስነ ስርዓት። የዛሬ አበባዎች የነገ ፍሬዎች እንዴት ናቸው የሚጀምሩት ነገር አስታውሳለሁ። እና በህይወት የእሳቸው ፕሮግራም ቅድም አንድ ወታችን ታላቅ ምስል ነበር። ከዛ ደግሞ ወደ ሰፈር ጎረቤት በቃ ፊልም ብርቃችን ነበረ። ታላቅ ፊልም ለማየት እናመሽ ነበር። ካስታውሳችሁ ደግሞ ቅዳሜ ቅዳሜ አካፑልኮ የሚባል ፊልም ነበር። አካፑልኮ እናይ ነበረ። Fat and Fat Jack and Fat Man የሚል ፊልም ነበር። እንደሱ አይነት ፊልሞች ነበሩ። እንደገና ደግሞ አባባ የልጆች ፕሮግራም ላይ ደግሞ የነበረው ይሄ የአንበሳው ምን ነበረ? በና ሲምባ፣ የሲምባ ፊልም ሲምባ በጣም እና የነበረ በቃ በተከታታይ ማለት ነው። እና የነ ማክስ ፊልም ምን ነበር የሚባለው? ሪቾ እና ማክስ ያስታውሳችሁ?
የሜክሲኮ ፊልም።
አዎ እሱ፣ አዎ በቃ እስካሁን አይኔ ላይ ያለ አስታውሳለሁ። እና ከዛም በኋላ እድገት ደግሞ መጣና ጎረቤት ደግሞ አስታውሳለሁ ቅድም ስል ነበር ረዲ ሶኒ ቬጋ TV color ለመጀመሪያ ጊዜ ያየው፣ በ color ደግሞ በቃ ፊልም ማየት ጀመር። ገረመን ሰዎችን። በጣም በህይወት የማረሰው እኔ still የማንቸስተር ዩናይትድ ደጋፊ ነኝ እና ማንቸስተር ከባየር ሙኒክ ጋራ ለዋንጫ የተጫወቱ 2-0 እየተመራ በቃ አልቅሼ በጣም በቃ አስባችሁታል። ጎረቤት ነው፣ ከሌሊቱ 6 ሰዓት ነው ጨዋታው የነበረው። ከኋላ ተነስቶ ግን ማንቸስተር 3-2 ያሸነፈበትን ጨዋታ ሁሉ አስታውሳለሁ የጨፈርኩበትን እስከዛሬ። እና ብዙ ትዝታዎች አሉ እናውራ ከተባለ። ምንድነው አንድ መዝሙር ነበር ቤት የምንዘምረው መዝሙር፣ የቀበና ውሃ ምንጩ ደፈረሰ ምንም ሳናጠና ምናምን የሚለው መዝሙር ማለት ነው። አስታውሳለሁ። እሱን እንዘምር ነበረ እና በጣም በቃ የሚገርም ጊዜ ነው ስናሳልፍ የነበረው።
አዎ ትክክል።
90s ሰኔ 30 ያስፈራ ነበር። ቂመኛ ሰው በቃ ቀጠሮ ይያዛል። እኛ ቤት ደግሞ ዋ ተደባድበህ ከመጣህ እባላለሁ፣ እገረፋለሁ ምናምን ነገር። እንደገና ደግሞ ተደባድቤ ተመትቼ ከሄድኩኝ እቀጠቀጣለሁ፣ እናቴ አስደፈርከኝ ተብዬ ምናምን ነገር። እና በጣም በቃ የሚገርም ነበር። አንድ የመጨረሻ ነገር ልንገራችሁ፣ መቼ ተወርቶ አይታወቅና ማፊ ማለች ሌሎች የሚኖራቸው ወረፋ ያው guest ላይ በጣም ሰው እየበዛ ነው። እና አንድ ጊዜ እናቴ በትምህርት በጣም ጎበዝ እንድሆን ትፈልግ ነበረ። እና እኔ ያደግኩት ቀበሌ 13 አሁን ዮዲ ያለበት፣ አሁን ደግሞ ክለብ ኤችቶ ያለበት ማለት ነው። አዲስ አለማየሁ ትምህርት ቤት፣ እኛ ሰፈር አዲስ አለማየሁ ቤታቸው እዛ ነበር። ወደታች ወረድ ብሎ ፕላዛ አካባቢ የእሳቸው ቤት፣ የእኛ ቤት ደግሞ ከፍ ብሎ ብርሃን ዛሬ ትምህርት ቤት ዝቅ ብሎ ነው። እና ብርሃን ዛሬ እና እኛ ቤት ቅርብ ለቅርብ ነበረ። እና እዛ ጋር በቃ እኔ በትምህርት የሰነፍኩና ፈተና 10 ከ10 ነበር የሚታረመው። እኔ 2 ከ10 አመጣሁ ለመጀመሪያ ጊዜ ማለት ነው። ከዛ አስተማሪ ተናዳ አባረረችኝ፣ ወላጅ አምጣ ብላ አባረረችኝ ማለት ነው። እና ያኔ ደግሞ የቤት ምጣድ የለም። እናቴ ማርቤት ገብታ በእንጨት ነበረ በቃ እፍ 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 እያለች እንጀራ መጋገረው። ከዛ አያቴ ቆንጆ ጃኬት በቃ colorful ጃኬት ገዝቶልኝ ነበረ። ዘንጬ ነበር የሚሄደው፣ ያኔ ዩኒፎርም አልነበረ። ልክ በቃ ሲሄድ እና አባቴ በመቆስቆሻው ማለት ነው ወገብ ወገቤ እየተማርኩኝ ከቤት ትምህርት ቤት ድረስ እያባረረች ያንን ቆንጆ ልብስ ጥላሸት በጥላሸት አድርጋ አመድ ባመድ አድርጋ ትምህርት ቤት ወሰደች ያስታውሳለሁ። እና እኔ እስቲ ይብቃኝ በኋላ ተመልሼ እመጣለሁ። እስቲ ማፊ ደግሞ መታለች።
እሺ ማፊዬ እንኳን ደህና መጣሽ።
አመሰግናለሁ።
እስኪ አንቺ የሆነ ነገር ሳትይ ሌላ ደግሞ አንድ ትዝ ያለኝን ነገር ልጨምር። ሌሎችም ሰዎች ገብተው አስተያየት ይሰጣሉ ወይም ደግሞ ገጠመኞቻችንን ያወሩልናል። ሰኔ 30 ደረሰ ቀኑ ደረሰ ቀኑ አስተማሪያችን በደህና ዋሉ በደህና ዋሉ። ትዝታ ትዝታ ማፊዬ፣ በዚህ ትዝታ አጅቤሽ ነው እንግዲህ የአንቺን ደግሞ ገጠመኝ የምታወሪልን።
እንዴት አመሻችሁ? ሰላም ነው?
አይደለም?
እንዴት ናችሁ? እንኳን በሰላም ቆያችሁኝ።
እንዴት አመሸሽ?
እናመሰግናለን። አንቺ
እግዚአብሔር ይመስገን አለ። እንዴት ደስ የሚል ነገር ነው። እንደዚህ በንግግር ሲሆን ደግሞ ደስ ይላል። አሁን Facebook page ላይ በጽሁፍ ነው በቃ የምትቀጣቀጠው ማለት ነው። እዚህ ደግሞ wow እንዴት ደስ ይላል መሰላችሁ። እና ጊዜውን እንዳልወስድ ቅድም ታች እየጻፍኩኝ ነበር ማለት ነው።
ኦኬ።
አሁን በጣም ብዙ ነገሮች ተነስተዋል። ቲቪ ፕሮግራም ላይ አሁን ዘረኝነት ላይ ራሱ እንበዋታት የሚል የትግረኛ የልጆች ፕሮግራም ትዝ ይለኛል። እንደገና ኢጆ ለኢትዮጵያ ይላሉ። ምንም ሳናቅ እኮ ነው፣ ገብቷል አይደል? የዘፈን ግጥም ላይማ በቃ በስመ አብ፣ በተለይ እንግሊዝኛ ዘፈን
አዎ፣ ቆፒ ጆሌ ቆፒ ጆሌ።
አዎ፣ እንግሊዝኛ ዘፈን ትጠላለህ በቃ።
ትዝታ ትዝ ይላችኋል። የምንለብሰው ሱሪ ፋሽን እየመቶ ዛሬ አንዳንድ ሴቶች እንደውም ይለብሱታል እንደ ፋሽን አድርገው፣ ወንዶቹ ረስተውታል ማለት ይቻላል። ከጉልበቱ ላይ ጠበብ ብሎ ታቹ ላይ የሚሰፋ እንደውም አንዳንዱ ዚፑ ነው ምናምን።
Bell belt ነው፣ bell belt ነው የሚባለው ያሉት።
ዛሬ ላይ በቃሪያ እንዳልተቃጠልን የኛ ትውልድ ግን በዛ ሰዓት ላይ በቃ ፋሽን ነው ተብሎ ምናምን ነገር ሂዶ ልብሱ ሱሪው የሚያርፈው ጫማችን ላይ ነው። ጫማችን ላይ ነው። ተነፍነፍ
ተነፋነፍ ሼል።
ቤል፣ አዎ እኮ ቤልማ ቤል ነው።
Bell ነው፣ bell belt ነው የሚባለው።
አረ የእኛን ሀሳብ እየወሰድክብን ነው።
Bell belt።
እሺ እሺ፣ ይቅርታ ማፊዬ፣ አንቺ ሀሳብሽን ንገሪ፣ የሆነ ገጠመኝሽን ንገሪ እስቲ እናርግና ደግሞ ለሌላ ሰው።
ወይ ሙዚቃ አውቶግራፍ ሙዚቃ በቃ እና አብዱ ኪያር በጣም የሙዚቃ አድማጭ ነበርኩ ያኔ ማለት ነው። ማለት ልጅ እኮ ነኝ ገብቶሃል። ግን ታላቅ እህቴም ወንድሜም ስለነበሩ መጽሔት እነ ቁም ነገር፣ ቃል ኪዳን ምን ብዬ ልንገርህ፣ ተከታታይ part ኦቹን ራሱ የህይወት ስንክሳር ምናምን ምንም ሳይገባን እኮ ነው ሬዲዮ ላይ እነ ዳዊት አለሙ ሰሰን እዚህ ላይ ሊያግዘኝ ይችላል።
አዎ አዎ
ቅምሻ የሚል ፕሮግራም ነበረ ማረሳው ማለት ነው። የቀን ቅኝት እነ ፎዚያ ምናምን፣ ወይኔ በስመ አብ በእናትህ ዘፈን እነ አበባ ደሳለኝ እየተቀባበሉ የሚዘፍኑት እነ ናይልኝ ያኔማ በቃ ጥንድ ጥንድ ሆነው ነበር የሚመጡት ሰፈሩ ራሱ።
በጣም ብርሃኑ ነይ ማን ነው እንትና ኡፍ ነይ በክረምት ማን በቀለ ነው?
ነይ በክረምት ማነው?
መስፍን በቀለ።
መስፍን በቀለ።
አዎ ነይ በክረምት።
ወይኔ በቃ አእምሯችን በሙሉ ማለት ያኔ
ነይ በበቀል።
አዎ
መተው ራሱ የጠፉ እነ ትዕግስት በቀለ አውደ አመቱ የምትለዋ ዘፋኝ ማለት ነው።
እነ ትዕግስት በቀለ። አውደ ዓመቱ ሲመጣልን በየዓመቱ ራሳችን ዋ።
አዎ አዎ ጠፍተው ጠፍተው አሁን even በሙዚቃ ብቻ አይደለም እኮ በነገራችን ላይ መዝሙር፣ ፕሮቴስታንት መዝሙር ራሱ ያኔ እንግዲህ ማለት especially ሃይማኖታዊ ነገሮች በጣም እንትን ነበሩ አይደለ?
አዎ
በጣም ያስፈራ ነበር። ግን የትኛውም 90s አሁን የሆነ ዘፈን የሆነ መዝሙር ብትነግረው የነ መስፍን ጉቱ ምናምን በደንብ ነው አእምሮ ላይ የሚመጣው ማለት ነው።
አዎ
እና የሚገርም ጊዜ ነበር።
አዎ፣ እነ ምህረት ታፋ ምናምን።
በቃ ድንቅ ትውልዶች እና አዎ የነ ምህረት ኢተፋ መዝሙር።
አሳብ Okay ኬኔዲ መንገሻ ትክክል።
አዎ በቃ እና በለው በስመ አብ በቃ የሚገርም ጊዜ ነበረ ማለት ነው። እና ዩኒፎርም ላይ እንጽፍ ነበረ፣ ልብ ቅርጽ እጅ ላይ እንስላለን፣ እንወጋለን። እንደገና tattoo ይሰራል። ያኔ እባብ ነበረ የሚነቀሱት እንዲያውም ብዙ ወንዶች።
ማህበትን ፍቅርን በጋዜጣ ያነበብን wow። እሰይ። እሺ አንጨርስ።
እንደገና የሙዚቃ ርዕስ እንጽፋለን።
ትክክል።
Wow የሚገርም ጊዜ በእውነት።
ኧረ ሄድኩኝ እኮ በቃ እኔ አንዱን እያስታውስኩኝ የዚህ የታዳሚን ሀሳብ እንዳንሰርቅ ብዬ ነው እና
ማፍዬ አንድ 90s music ሞክሪልናለሽ።
ካሁን በኋላ
ምን አልሽኝ ረድዬ?
አንድ ያው ሙዚቃ ስላልሽ አንድ የ 90s ሙዚቃ ትሞክሪልናለሽ ከመውረድሽ በፊት ሀሳብሽን ስትጨርሺ ማለት ነው።
ባይሆን መዝሙር ይሁንልኝ።
ችግር የለም። እሺ የሆነ ነገር
ይሁን እሺ።
አይ ስቀልድ ነው። No no በቃ ምንም የአብዱ ኪያር ዘፈን በቃ አእምሮች ላይ ሲጀመር እነዚህን ነገሮች መፋቅ አትችይም።
90s ን ብቻ memorize የሚያደርግ ነው።
የፈለገ ነገር ውስጥ ብትሆኚ የእነ አብዱ ኪያር ዘፈን የሚረሳ አይደለም። ላላላለሌ ላለሌ ላላላ
ሌላውን አንቺ በስመ አብ መርካቶ ሰፈሬ
አንቺ አዲስ አበባ ማለቱን ተውሽ ወይ አድገሽ
የሚረሱ አይደለም።
ተረረረን።
ከነ ዳንሱ፣ ከነ ኮፍያው፣ ከነ ሱሪው፣
በስመ አብ style ኡ የሱሪ ስፋት ራሱ የኮፍያ የሚያደርጋት ነገር የሹራብ ኮፍያ የሆነ ቡቲክ ውስጥ የሆነ ቡቲክ ጂንስ መሸጫ ቡቲክ ውስጥ ምናምን ነገር ክሊፑ የተሰራ አስታውሳለሁ።
ኮፍያው ብትል ጺም አቆራረጡን ታዲያ
ትዕግስትና የአበባ እየተቀባበላችሁ ዝፈኑ። Okay እንደውም አሪፍ ሀሳብ መጥቶላቸዋል። ማፊና ረዱ እርጂኝ አብሮ አደጌን ተቀባበሉት ተብላችኋል።
አስበከዋል። ከንፈሯን በኩል አሳምራ የትኛዋን ትሆኛለሽ?
በኩል ሀሳብ ምዕራፍ
ችግር የለውም የመዝናኛ ፕሮግራም ስለሆነ
አዎ fun ለማድረግ ነው። ይሄ ቤት መታ ቤት ደፋ የለም።
የትኛዋን ትሆኛለሽ ረድዬ?
By the way
እኔ ችግር የለውም ጀምሪ፣ ግን በዚህ ድምፅ እንዳትወጡ አደራችሁን ከዘፈንኩ በኋላ።
ችግር የለም።
ኧረ ዛሬ እውነት
ጀምሪ ማፊ።
የትኛዋን ተቀባይዋ ነሽ? ዋናዋ ነሽ? ወዳጇ ነሽ ወይስ ጓደኛዋ ነሽ?
እኔ እንጃ አንዱ እሆናለሁ፣ ችግር የለውም ጀምሪ።
ችየው ኑሬ ነበር የልቤን አንስቼ ነው አይደል የምትለው?
Yeah አዎ።
እንደዛ ነው። ለማንኛውም በጣም ነው ደስ ያለኝ ስላወራኋችሁ እውነት።
መሲ ትግባ፣ መሲ ትግባና ማለት ነው ትዘፍነዋለች።
መስዬ ትችላለች። እርግጠኛ መስዬ መስዬና ጥሩዬ ራሱ ትገባላችሁ፣ በደንብ ትነግሩናላችሁ። እና በነገራችን ላይ ይሄ በአዲስ አበባ ስር ብቻ አዎ፣ በአዲስ አበባ ስር የዘጠናዎቹ ታሪክ በአዲስ አበባ ስር ብቻ የታቀፈ አይደለም።
አስገባችሁ ሩቅዬ፣ በርቱ።
By the way እንሻገራለን። አዲስ አበባዎቹ ነካክተውታል። እኔ ደግሞ የሐዋሳን ትዝታ ላይ ነው ያለው። እነ ጥሩዬ ደግሞ ከጅማ ከአባ ጅፋር ሀገር ረከቦት ተደርድሮበት ሲኒ ላይ ትልቅ ጀበና ቀርቶ የሚጠጣበት ቤትሽ ጅማ ነው ወይ እንደተባለላችሁ በንዋይ እሷም ትገባና ሀሳብ ትሰጠናለች፣ ትዝታዎቿን ታቀርብልናለች።
በጣም አሪፍ
አዎ ስለዚህ
ሩቅዬ፣ በጣም ነው የማመሰግነው።
እስቲ ማፊ
በርቱ።
እኛም
ሳትወርድ እስቲ አንድ ነገር ልጠይቃችሁ። ማፊ ሳትወርድ ከሶስታችሁ የመለሰ ሰው አንድ ያለን ነው እንግዲህ በ classical ነው የምላችሁ።
ጠይቃ ጠይቃ
እስኪ ካስታወሳችሁ ዳራራ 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 አስታውሱ እስኪ።
ቆይ ቆይ፣
በጣም የማይረሳ ነው።
የቀን ቅኝት።
አይደለም።
ዳራራ ዳራራ እንዴ አስታውሱ እስኪ። ፊልም ነው።
አማርኛ ፊልም?
ምንድን ነው?
የእንግሊዝኛ ፊልም ነው። በጣም ተወዳጅ ነበር።
አላውቅም።
ምን ነበር?
Classical ስትለኝ
Classical አውቄዋለሁ፣ ግን ሊመጣልኝ አልቻለም።
አዎ አስታውስ፣ ያኛው ቢሽታር ምናምን አስታውሳት። ያቺን ቆንጆ የማን ነበረች ስሟ? በእናታችሁ በቃ እስከ አይኔ ያለች ያቺን ግን አርጅታ ይሆን? ከየት ነው ፈልጌ የማገኛት?
የህንድ ፊልም ነው።
እንኳን እሱ አንተም አርጅተሃል። አዲስ ደግሞ ምን እያልክ ነው?
እንዴ አዲዬ የህንድ ፊልም ነው።
የእንግሊዝኛ ፊልም ነው እንጂ እንዲ አካፑልኮ ቤይ ነው።
Okay. ሪቾ።
አዎ ሪቾ፣ አዎ ሪቾ። በስመ አብ እነ ማክስ ያሰቃየዋል። ማክስ ደግሞ ባሏ ማን ነበረ? በእናታችሁ ቶሚ ነው። በጣም እኮ በእናታችሁ በቃ ውይ ወደኋላ ወሰዳችሁ በጣም።
Memory።
እኔ ጥያቄ አለኝ።
ቶኒ ያው ቶኒ።
እኔ ጥያቄ አለኝ። የሆነ ጥያቄ አለኝ። 90s ኦች በልጅነታችን ስናድግ ምን እንሆናለን ነበር ያልነው? እስኪ ቁጭ ቁጭ አድርጋችሁ
ሁላችሁም comment ላይ ያላችሁ ጻፉ። እኔ
እኔ አርቲስት ነበር ያልኩት።
Wow፣ ብዬ ነበረ ብዬ አውቃለሁ። እኔ አርቲስት መሆን እፈልጋለሁ እያልኩ ነው ያደግኩት። ግን ያው ሳልሆንም ግን በራሴ እየሆንኩ ነው። በቃ አሁንም አሉን ግን ሰርተፊኬት አይኑረኝ እንጂ ያሰብኩትን እየኖርኩት ነው።
እንደዛ እኮ ነው።
እኔ ግን ያልኩት ታውቃለህ፣ እኔ እንትን ላይ ይሄ class ውስጥ ራሱ introduce self ምናምን አለ አይደለ? እኔ መሆን የምፈልገው first Ethiopian ladies prime minister ነበር የምለው፣ እንኳን አልሆንኩም።
Wow፣ የሚገርም ነው። አይ እድል አለሽ እኮ አንቺ።
መምራቱን እንጂ እኮ ምን ይሁን ምን ፖሊስ የሚያለ
አትወጣውም እዛ።
እንዲህ እናድርገው በቃ ማፍዬ እናሰናብትሽ።
አይ ኑሮ እንደዚህ
ምክንያቱም ከጀመርን መጨረስ አንችልም።
በትክክል።
ከጀርባ ላይ የተሰለፉ ሰዎች አሉ። እነሱን ደግሞ እናስገባና አንዳንድ ሰው እያስገባል
አስገቡ አለው ከስር አስገቡ። በጣም ነው ደስ ያለኝ። ለማንኛውም መልካም ጊዜ ይሁንላችሁ። Thank you.
ፖስታ ልኬልሻለሁ መልስ እጠብቃለሁ አበባ ለእንቁጣጣሽ እንቁጣጣሽ እንኳን መጣሽ
አስታውሺ። እንኳን መጣሽ አበቦች መሃል እንደምነሽ።
አንድ ሰው አስገባ፣ ተረኛ አስገባ። ስፖርተኛ ነበር ያልኩት። Okay ሰንሰን እና ሆንክ ወይ? ይሄ እንግዲህ አሁን ለራሳችሁ የምትመልሱት ነው። ባላችሁት ባሰባችሁ ተገኝታችኋል ወይ? የተመኛችሁትን ነው ወይ እየኖራችሁበት ያለው? ይህም ራሱ ትመልሳላችሁ። ቀጣይ አንድ እንግዳ እስክናስገባ ድረስ ረዱ አንቺ ጋር።
እናንተ ይረሳል እንዴ? የሩቅ ሰው ይረሳል እንዴ? እንዴ ትልቁ ነገር እኮ ተረሳ። ሩጫውስ ከነ ሀይሌ ጋር የሮጥንበት ከነ ቀነኒሳ ጋር።
ሲድኒ ኦሎምፒክ አሸንፈን አሸንፈን
አሸንፈን አሸንፈን
እኛም ኮራን በናንተ፣ እኛም ኮራን እንዲህ እያለ እኛም ኮራን በናንተ፣ እኛም ኮራን። Wow! ከዛ በኋላ እያንዳንዳችን ተነስተን በጠዋት አንተኛም ብለን እየሮጥን ደም የሸናን ታስታውሳላችሁ? የተኛ ሰው እየረበሽን አስፋልቱ ላይ ተሰብስበን የምንሮጥ 90ዎቹ ያየነው ማይቀርብን አዲ okay Sister ዋሚ ነው የገባችው። Wow እንግዲህ
Sister እንኳን ደህና መጣሽ።
እንኳን ደህና መጣሽልን። አለን Sister ዋሚዬ፣ ድምፅሽ እኮ እንደ 90ዎቹ ነው የራቀብኝ።
ክፍት ብሎኝ እኮ ነው ሆዳ።
እኔ እንደውም ቆይ Sister ዋሚ ቆይ ቆይ እረዱ
ወይ?
አንድ ብር አገኘው።
አይሰማም?
ባትጋሪኝ አንድ ብር አገኘው። የእኩል ባትይኝ።
እኔ ብጋራ።
Sister ዋሚ፣ አረ sister ዋሚ አንቺ ምስክር ነሽ። አላየችም። እኔ ነኝ ያየሁት፣ የእኔ ነው። ባትጋሪኝ ብያለሁ።
ኧረ አልሰማክም።
ባትጋሪ።
እኩል ያየ ነው ብጋራ።
ኧረ እፍርታ
እኩል ያየ ነው ብጋራ።
ኧረ ወደዛ sister ዋሚ አትቺ እፍርታ ምን ያለ ነው ያገኘው? ኧረ እንዴ ፊት ለፊት ነው ያየሁት። እንዴ አይደብርሽም? ኧረ አንድ ብር የእኔ ነው። አይደብርሽም እንዴ? ያለ ሰዎች ነበር።
እኩል ያየ ነው ብጋራ። አትክፍል ትላለች።
እሺ ወደ sister ዋሚ እንሂድና ከ sister ዋሚ ደግሞ እንስማ ትዝታዎችን።
እኔ እንኳን በጣም በሚገርማችሁ ሁኔታ ከእናንተ ተቃራኒ ነኝ በሁሉም ነገር።
እ?
ይሰማል ወርቄ?
አዎ ይሰማል።
አዎ።
ምናልባት ቅድም ማፊ ስትል በቴሌቪዥን ባለው ነገር በሬዲዮ ባለው ነገር almost share አደርጋችኋለሁ። ግን እዚህ ውስጥ ተሳትፈሽ ነበር ወይ ብትለኝ አንዱም ነገር ላይ በቃ እነዚህ ጨዋታዎች ምናምን ተጫውቼ አሁን የምትሏቸውን ነገሮች አድርጌም አላውቅም። እድለኛ አልነበርኩም እነዛን ነገሮች ለማድረግ እና በጣም እቀናለሁኝ በጣም እና ሆድ እየባሰኝ ነበር። አሁን ራሱ እናንተ ስታወሩ ሁሉም ሰው ይጽፍ ነበረ ምናምን እና በጣም ነበር የገረመኝ። እኔ አንድ ነገር ብቻ ነው የማውቀው፣ በቃ ከልጅነት ትዝታ ሲባል እንደው አንድ ዘፈን እንኳን አሁን ዝፈን ቢባል ወይ ነገር ሳስብ ነው እና እቴሜቴን ነው ማረሳው። በቃ አእምሮዬ ውስጥ ያለ ነገር የልጅነት ነገር ሲባል።
እቴ ሜቴ የሎሚ ሽታ ያ ሰውዬ ምን አለሽ ማታ? ምንም ምንም አላለም ትዳሩን ፈቶ ልውሰድሽ አለ።
አለሽ ማታ።
ከቤቴ በላይ
አይወስድህም ትዳሩን ፈቶ ጥሎልሻል ጋሻ ጦር ቀርቶ።
ብሎልሻል ጋሻ ጦር መዞ።
ማላ ማላ የጎበዝ ማላ ፉት ይላታል እንደ ጉሽ ጠላ ከቤቲ በላይ ቁራ ሰፍሮ ቁራ ሰፍሮ።
ኩራ ሰፍሮ ኩራ ሰፍሮ የልጅ በሮ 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 እኔን ያበረኛ ክንፈኝ ያ ክንፈኝ ያ ክንፈኝ እያለ ይቀጥላል።
ሲስተሯ የሚቀጥልን አንቺ።
እና በቃ ከሱ ውጪ እሱንም አክስቴ ትልልኝ ስለነበረ ነው።
ፋይናል።
እና ከዛ ውጪ በቃ ልጅነት ሲባል ትዝ የሚለኝ እንትን ነው፣ የሰንበት ትምህርት ቤት ተማሪ ነበርኩኝና በቃ የሰንበት ትምህርት ቤቱ ነው አእምሮዬ ውስጥ የሚመጣው። ከዛ ውጪ እንደ ልጅ የታደልኩ አልነበርኩም። በተለይ ምን አይነት ነገር አለ መሰለ በእኛ ቤት አስተዳደግ ውስጥ ይሄ የውጭውን ጎረቤት ምናምን የሚባል ነገር እንድናውቅ አልተደረገም ነበር እና ትልቅ ነገር እንደቀረብን ነው የምናስበው እኛ። ምክንያቱም ያው አሁን ላይ ስታወራው ያለውን ነገር ከሰዎችም ስትሰማ ያለውን ነገር እውነትም ቀርቶብናል እና በጣም በቃ ሁልጊዜም በቃ እንትን የሚለኝ ነገር ነው። ውጭውን ማየት ለእኛ ትልቅ ነገር፣ በጣም ትልቅ ነገር እና ስታድጊ ምን ትሆኛለሽ ምናምን ስባል እንዳትስቁ ግን ሁላችሁም በማርያም እንዳትስቁ እሺ።
No, no፣ ዛሬ እኮ መዝናኛ fun የምናደርግበት።
እና በጣም ውጪ ማየት በር እንኳን ሲንኳኳ ከከፈትን እንገረፍ ነበር ቤት እና በጣም እንገረፍ ነበር። በር እንኳን ሲንኳኳ ከከፈትን ማለት ከትምህርት ቤት ቤት ከቤት ትምህርት ቤት ነውና ሰኞ ሰኞ ሲሆን በጣም ደስ ይለናል። አርብ ሲደርስ ግን በቃ ቅዳሜና እሑድን ከቤት ስለማንወጣ በጣም እንጨቆን ነበር። በቃ ውጭ መውጣት ጭራሽ በእኛ ቤት ሕግ የተከለከለ ነው እና ሐምሌና ነሐሴ ትምህርት ቤት ሲዘጋ ከከተማ ወጣ ተብሎ የሆነ ቦታ ይኬዳል። እነሱ ቤተሰቦቻችን የሚፈልጉት ቦታ ላይ እዛ ሆነ ተዝናንተው በቃ በእነሱ ተዝናንተናል ማለት ነው፣ ወደ ቤት እንመለሳለን ማለት ነው። ያ ነበር አስተዳደጋችን እና ስታድጊ ምንድን ነው የምትሆኚው ሲሉ ዘበኛ ናቸው ነበረ በር ላይ ለመቆም ማለት ነው፣ ውጭውን ለማየት የሚጫወቱትን ልጆች ጭቃ ምናምን የሚያቦኩትን ልጆች ማየት በጣም ለእኔ በቃ
Wow ካለ በኋላ
እና የዚህን ያህል ነበር።
እኮ ቅድምም ያልኳችሁ እኮ እንደዚህ ነው።
ሲስተር
ምክንያቱም በሰዓቱ እኛ የምንመኘውና የምንፈልገው ነገር ጭንቅላታችን ውስጥ ያለውን ነገር ነው እንጂ የዛን ምን አይነት ስራ ነው፣ ምንድን ነው እሱ ይጎዳል፣ ይጠቅማል የሚለውን አናውቅም። አንዳንዶቻችን ስላለ ብቻ ሌሎች ልጆች ስላሉ ብቻ፣ ከጎናችን ያሉ ልጆች ስላሉ ብቻ የምንላለን። ግን ያችኑ ነገር ደግሞ ብለው በዛች ነገር አሁን ላይ ራሳቸውን ደግሞ ያወጡ ልጆች ይኖራሉ። እና የሲስተር ዋሚ በጣም አሪፍ አሪፍ ነገር።
በጣም
ሲስተር ዋሚ ይገርምሻል፣
እኔ በጣም እንደዛ ነበር ማስበውና እሺ።
እኔ ጋር የሌለ ትዝታ የለም ማለት ነው።
ረዲ ቀጥ እየሰማው ነው።
እና አንቺ ቅር እንዳይልሽ እኔ የሰንበት ትምህርት ቤት ትዝታ ራሱ ያለኝ ሰው ነኝ ማለት ነው። የሚገርምሽ ውዳሴ ማርያም አልሸመደዳችሁም ተብለን በመቋሚያ እንመታ ነበር ጭንቅላታችንን ማለት ነው። እና ደግሞ በህይወት የማረሳው ገጠመኝ በጣም በክርስትና እምነት ላይ ያለን ሰዎች ጥምቀትን በተለይ ደግሞ ልጅ ሆነን አገልግሎት በጣም ነበር የምንወደው የምንፈልገው እና በሱሪ ሰፈር ውስጥ ታይቼ አገልግሎት ተቀጥቼ ጥምቀትን አላገለገልኩም ማለት ነው። በጣም ሳለቅስ የዋልኩበት ቀን ነበረ እና ይህም ትዝታ ነው ለማለት ነው።
Okay። አዎ፣ እዚህ ጋር በነገራችን ላይ እነ ሰንሰን የሚገርም comment ኦችን እየጻፉ
አዎ ግን በቃ እነዚህ በጨዋታዎች ምናምን ይሄ ኳስ ምናምን ልጆች ሲጫወቱ በተለይ ወንዶች የሩቅዬ ይቅርታ። እሺ ቀጥል።
No, በይ በይ፣ አይ comment ኦችን ነው እኔ መቼም እያየን ነው የምናልፈው። እዚህ ጋር በድምፅ ስላለ ብለን ነው።
ቶሎ ቶሎ አውርጄ ለሌላ ሰው ቦታ ልልቀቅ ብዬ ነው።
ግን comment አዎ፣ እዚህ ጋር comment የምትጽፉ ልጆች እነ ሰንሰን ጀምሮ ሁላችሁም ትገባላችሁ። ሰዓቱን እንከፋፈላለን። Already አንድ ሰዓት ይቀረናል አሁን። እሺ ሲስተር
ኔትወርክ እንግዲህ እያቋረጣቸው ነው። እኛ ይሰማል። ቀጥይ ሲስተር ዋሚ።
በነገራችን ላይ እዚህ ቤት አሁን የመጣችሁ ሲስተር ዋሚን የማታውቁ ካላችሁ የቲክቶክ ጓደኞቻችን፣ ሲስተር ዋሚ ራሱን የቻለ ደግሞ ልክ ዛሬ መዝናኛ ብለን እንዳቀረብነው ጤናችን የሚል ፕሮግራም ላይ ባለሙያ ነች። ባለሙያ ስንላችሁ በስነ ስርዓት በሕክምና ላይ የምትሰራ ነው። አብሯት ከሚሰራው ሌላ ዶክተር ጋር በመሆን ጤናችን የሚባል ፕሮግራም ላይ ደግሞ ብትመጡ ሲስተር ዋሚን ከዚህ ወጣ ባለ serious በሆኑ ጉዳዮች የሕክምና ትምህርት ትሰጣለች። መሳተፍ የምትፈልጉት ሰዎች በዛውም ሲስተር ዋሚን follow አድርጋችሁ በውስጥ የምትጠይቋት ጥያቄም ካለ ለእሷ ሁሌም ቤቷ ክፍት ነው። የሕክምና ባለሙያ ነች። ለዛ ነው ሲስተር ዋሚ የምንላት። እሺ፣
ነገ ምሽት።
ነገ ማስታወቂያው ነገ ታገኛለህ።
እና የሩቅዬ ከዛ በኋላ ምን ሆነ መሰለ፣
እሺ።
አሁን እያደግኩኝ ምናምን ስመጣ gap ኤን አወቅኩት በጣም። እና ያው ቤተሰብ እንደዛ የሚያደርገው ለእኛ እንደሆነ ብናቅም አንዳንዴ የተወሰነ ነገር ለቀቅ ማድረግ ጥሩ እንደነበር አውቅ ነበርና ከፍ እያልኩ ስመጣ ኳስ ምናምን እጫወታለሁ። ጃኬት ምናምን ጎል ይሆንና ሰዓት ሲደርስ ጃኬቴም ተረስቶ ጫማዬም ተረስቶ ቤት ድረስ የምመጣበት ጊዜ አለ። ምክንያቱም ሰዓት ካለፈ ስለሚቆጡን ማለት ነው። እና እንደዛ ነበረ ልጅነቴን ያሳለፍኩት። ሌሎቹ በጣም ብዙ አሉ ብናወራቸው በጣም ሰዓት የማይበቃ ነገር ነው ያለው የልጅነት ነገር።
ማያልቁ ማያልቁ።
ግን እያደግክ ስትሄድ ያው ታስተካክላለህ። ግን አሁን ላይ ልጆችን በስነ ስርዓት ጭቃ ተዘጋጅቶ ማጫወት ሁሉ ተጀምሯል።
ሰላም።
እና ያ የኔ እንትን ነበረ፣ በቃ የምፈልገው ነገር ነበር። ያ ትልቅ ነገር ጎርፍ ውስጥ ምናምን ሰው ልጆች ሲሄዱ እቀና ነበር። ጎርፍ ውስጥ መሄድ እስኪ አሁን ያስቀናል፣ ግን እኔ በጣም እቀና ነበረ። የሚገርም። አመሰግናለሁ። ለሌሎቹ እድል ልስጥ። አመሰግናለሁ ወደኋላ ስለመለሳችሁ የሩቅዬ ረዲ thank you very much።
እሺ ሲስተር ዋሚ፣ እንግዲህ እኛ በምናወራቸው ነገሮችና እስካሁን ስንዘክራቸው በነበሩ ነገሮች ያን አመለጠኝ የምትይውን የልጅነት ጊዜ ጨዋታዎችና ትዝታዎች ባታሳልፊውም እንዳሳለፍሽው ያህል ስለተሰማሽ ውስጥሽን ደስ ስላለው እኛም እጅግ በጣም ደስ ብሎናል። ሲስተር ዋሚ እንግዲህ የቤታችን ትልቅ ባለሙያ ነች። ነገ ደግሞ ከሷ ፕሮግራም ጋር መታችሁ መታደም ትችላላችሁ። የሕክምና ባለሙያ ነች። የነገውን ነገ ማስታወቂያ ይመጣላችኋል። ሁላችሁ መታችሁ መከታተል ትችላላችሁ። ሲስተር ዋሚን እናሰናብታለን በክብር። 11 ሰዓት ይላል እኔ ባለሁበት ከተማ ላይ በኢትዮጵያ አቆጣጠር ከምሽቱ 5 ሰዓት ነው።
እግዚአብሔር ይስጥልኝ።
የልጅነትና የዘጠናዎቹን ትዝታ እያወራን ግማሽ ላይ ደርሰናል።
አልፎሽ
ከአሁን በኋላ ያለውን ደግሞ አፍላው እድሜ ላይ አንገብጋቢው ጎረምሳው የሴት ጎረምሳ እየተባላችሁ ሴቶችዬ ወንዶች ደግሞ አጥልጥቅ ይላችሁ እጃችሁን ከታችሁ ኪሳችሁ chick የጀነጀናችሁ ከደብተራችሁ ላይ ሉክ አውጥታችሁ በቀይና በሰማያዊ በአረንጓዴ በጥቁር እስክብሪቶ፣ ትዝ ይላችሁ ከሆነ እስክብሪቶ አራት አይነት ቀለም ይተፋ ነበር። ቀጭ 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 እያደረግን ለፍቅር ደብዳቤ ስንል እሱን እስክሪብቶ ካለበት ቦታ ሂደን ገዝተን አበባ ስለን በነ ሻሩካ በነ ሰልማን በነ ራኒ የመሳሰሉ አርቲስቶች አስውበን ፍቅራችንን በግጥምና በአባባል ገለጽን። በምላሹ የከፋን በምላሹም ደስ ያለን ትውልዶች ላይ ደርሰናል። አሁን ከአሁን በኋላ ያለው ፕሮግራማችን አፍላው ዕድሜ፣ 90ዎቹ የአፍላው ዕድሜ።